ከመጀመሪያው የታሪክ መዝገብ ጀምሮ የሚስጢር ማህበራት በሰለጠነውና ባልሰለጠነው በሁሉም ህዝቦች መካከል ኖረዋል። ሚስጥራዊነት ከለላቸውና ኃይላቸው ምንጫቸውም ነው። የሚስጢር ማህበራት The Secret Societies ድብቅ ዓላማን ለማሳካት በሚስጢር የሚሰሩ ሴረኛ ማህበራት ናቸው። ማንኛውም ሰው አስቀድሞ ማወቅ ያለበት ድብቅ ሚስጢር ቢኖር የሚስጢር ማህበራቱ አባላት በዓለማችን እጅግ በጣም ብዙ አእምሮዎች እንዳሉና እነዚህም ለራሳቸው ብቻ እንደተሰጡ አድርገው እንደሚያምኑ ነው። የዚህ በጥበብ የተሞላ አእምሮ ባለቤት መሆናቸውም ዓለምንና ምንም የማያውቀውን ተራውን ህዝብ መምራት እንዳለባቸው ያስባሉ። አብዛኛው የዓለም ማህበረሰብም እነዚህ የሚስጢር ማህበራት በውስጣቸው በሰው ልጆች በማይፈለጉ አስነዋሪ ሴራዎችና ስነ ምግባሮች የተሞሉ እንደሆነ ያስባሉ። በአጠቃላይ ጸረ ማህበረሰብ ተደርገውም ይቆጠራሉ። የምስጢር ማህበራት እጅግ በጣም ረጅም ዕድሜ ያላቸው ሲሆን በየዘመናቱም የተለያዩ ዓላማዎችን ይዘው ታላላቅ ተጽዕኖችን እየፈጠሩ ኖረዋል። ሁሉም ነገራቸው የሚጀምረውም ከብዙ ሺህ ዓመታት በፊት የእባብ ወንድማማቾች Brotherhood of the Snake በሚባል በሚታወቀው ጥንታዊ የሚስጢር ማህበር ነው። ይህ ከኤደን ገነት የሚጀምር ጥንታዊ ታሪክ ያለው የሚስጢር ማህበር የአብዛኞቹ የሚስጢር ማህበራት መሰረት ተደርጎም ይቆጠራል። ለአባላቱም እባብ የጥበብ ምልክት ሲሆን የጥበብ ሁሉ አባት ደግሞ ሳጥናኤል እንደሆነ ያምናሉ። ለሚስጢር ማህበሩ ሰይጣን መልካም፣ የዋህና እውነተኛ አምላክ ሲሆን በብዙዎች የፍቅር አምላክ እየተባለ የሚወደሰው ኃያሉ ልዑል እግዚአብሔር ግን ለነሱ ክፉ፣ ጨካኝና ለሰው ልጆች መልካምነት የማይተጋ ነው ይላሉ። ለዚህም እንደ ምክንያት የሚያቀርቡት የመነሻ ሀሳብ እባብ በገነት ሴቲቱን ዕፀ በለስን ብትበሉ ሞትን አትሞቱም አምላክ ትሆናላችሁ እንጂ በማለት በጨለማ የኖሩ ለነበሩ አዳምና ሔዋን የመጀመሪያውን ጥበብ ቸረላቸው ይላሉ። በዚህም ሀሳባቸው ሰይጣን ለሰው ልጆች የላቀ እውቀት ሰጥቶ የአእምሯችንን ዓይን በመክፈት ከድንቁርና ሰንሰለት ነፃ አወጣን፣ እግዚአብሔር ግን ይህን ሁሉ ለመከልከል ሞከረ በማለት ይገልጻሉ። ለምሳሌም የምድራችን የምንጊዜም ሰይጣናዊ ሰው እየተባለ የሚታወቀው አልስተር ክሬውሊ ፍሬውን በመብላቱ እሱ ራሱ ዓይኖቹ ተከፍተው እንደ እግዚአብሔር እንደሆነ እንዲህ በማለት ጽፎ ነበርም። ዓይኖቼም ተገለጡ፣ መልካሙና ክፉን አወቅኩ፣ ልክ እንደ እግዚአብሔር ያህልም ሆንኩ ብሏል አልስተር ክሮውሊ። ይህ ለአብዛኛው የዓለም ሕዝብ በተለይም ለክርስቲያኖች እንደ ዋነኛ የውድቀታቸው ምልክት ተደርጎ የሚወሰደው ክስተት በሚስጢር ማህበራቱ የስኬታቸውና የነጻነታቸው ጠንሳሽ ክስተት ተደርጎ ይቆጠራል። ይህ ሰው በዚህ መንገድ የተጀመረው የሰይጣን አምልኮም ዛሬም ድረስ በተለያዩ ባዕዳዊ ማህበረሰቦችና ግለሰቦች በሰፊው እየተከናወነ ይገኛል። የዘመናቱን ምስጢር ከትውልድ ወደ ትውልድ እያስተላለፉ የመጡት የሚስጢር ማህበራት በታሪክ ሁሉ ደማቅ አሻራቸውን እያሳረፉ አልፈዋል። ከጊዜ ወደ ጊዜም በተለያየ መልኩ እየተለዋወጡ መጥተዋል። በጥንቱ ዓለም መሰረታቸው ፍልስፍናና ሃይማኖት የነበሩ ሲሆን በመካከለኛው ዘመን ግን ፖለቲካ የፍልስፍናን ቦታ ሲተካ፣ ሃይማኖት ግን ዋነኛ መሰረታቸው ሆኖ ቀጠልም። በ18ኛው ክፍለ ዘመን እነዚህ የማህበራቱ መሰረቶች ወደ የሃይማኖት ወንድማማቾችና የፖለቲካ ማህበራት ተለያይተው በተናጠል መጓዝ ጀመሩ። ይህ መለየታቸውም በውስጣዊ አሰራራቸውና በማህበራቱ ዓላማ ላይ ትልቅ ተጽዕኖ ነበረው። በአሁኑ ጊዜም ሁለት አይነት የምስጢር ማህበራት ያሉ ሲሆን አንደኛው የረቂቅ ምስጢር Esoteric Schools የሚስጢር ማህበራት በመባል የሚታወቁ ሲሆኑ ዋነኛ ዓላማቸውም የሰው ልጆች ሕይወት ምስጢራትን መጠበቅና መቆጣጠር ነው። ይህንንም ለማድረግ ጥንታዊ ረቂቅ ምስጢራትንና ባዕዳዊ ሃይማኖትን ይጠቀማሉ። በዚህም በታሪክ ሁሉ ማንም ሳያስተውላቸው በዓለም አቀፍ ታላላቅ ጉዳዮችና ክስተቶች ላይ ከፍተኛ ተጽዕኖ አድርገዋል። ከእነዚህም የሚስጢር ማህበራት መካከል ቀደምት ዛዮኖች፣ ፍሪማሶኖች እና ሮዚክረሻውያን የተባሉትን ለምሳሌ ያክል መጥቀስ ይቻላል። ሁለተኛው ደግሞ የፖለቲካ የሚስጢር ማህበራት Subversive Brotherhood ሲሆኑ ዓላማቸውም በዓለም ፖለቲካና ኢኮኖሚ ላይ ተጽዕኖ በመፍጠር የዓለም መንግስታትን ማዳከምና ማስወገድ፣ ከዚያም የራሳቸውን የዓለም መንግስት በመመስረት ከላይ ሆነው የዓለምን ህዝቦች መቆጣጠርና መምራት ነው።
የቀድሞ የብሪቲሽ ጠቅላይ ሚኒስትር ቤንጃሚን ዲስራሊ የሚስጢር ማህበራት በፖለቲካው መስክ ስላላቸው ተጽዕኖ ሲጽፍ፣ የዛሬዎቹ መንግስታት ከሌሎች መንግስታት ንጉሠ ነገስቶችና ሚኒስትሮች ጋር ብቻ ሳይሆን በሁሉም ቦታ ባስቀመጧቸው አታላይ ተወካዮቻቸው ተጠቅመው ሁሉንም የመንግስት እቅዶችን ሊያበላሹ ከሚችሉ የሚስጢር ማህበራትም ጭምር መጋፈጥ እንዳለባቸው እንደሚከተለው ብሎ ጽፈው ነበርም። የዛሬው ዘመን መንግስታት ከሌሎች መንግስታት ነገስታት፣ ገዢዎችና ሚኒስትሮች ጋር ብቻ ሳይሆን በየቦታው የሐሰት ወኪሎቻቸውን ካሰማሩና በስተመጨረሻ ሁሉንም የመንግስት እቅዶች ሊያበላሹ ከሚችሉ የሚስጢር ማህበራት ጋርም መጋፈጥ አለባቸው ብለዋል የእንግሊዙ የቀድሞ ጠቅላይ ሚኒስትር። እነኚህ የሚስጢር ማህበራት ምንም እንኳ በፖለቲካውና በረቂቅ ሚስጢር ተለያይተው ቢከፋፈሉም ሁሉንም አንድ የሚያደርጋቸው የጋራ ነገሮች ግን አሏቸው። ሁለቱም ኃይልና ጥበብ ለሚሰጣቸው አምላካቸው ለሰይጣን ያገለግላሉ። ሁለቱም በእኩል አባልነት የሚሰጠው የማህበሩ ቅድመ ሁኔታዎችን ላሟሉና ለማህበሩ ዓላማ ትልቅ ፍላጎት ላላቸው ለተወሰኑ ሰዎች ብቻ ነው። የረቂቅ ምስጢር መንፈሳዊ ምስጢር ማህበር በህይወታቸው ተጨማሪ ብርሃንና ምስጢራዊ እውቀቶች የሚፈልጉ ሰዎችን በመሳብ የሚታወቅ ሲሆን፣ የፖለቲካው የሚስጢር ማህበር ደግሞ የፖለቲካ ዘይቤያቸውንና ዓላማቸውን ለሚደግፉ ሰዎች ብቻ የተተወ ነው። በአጠቃላይ ሁሉም የሚስጢር ማህበራት በመንፈሳዊ ረቂቅ የሚስጢር ማህበር አይሳተፉም። በተመሳሳይ መልኩም ሁሉም በፖለቲካው መስክ ተሳትፎ የላቸውም። ይህ በእንዲህ እንዳለ ሁለቱንም በአንድ ላይ አጠቃሎ እንደያዘ የሚታወቀው የሚስጢር ማህበር የባቫሪያው ኢሉሚናቲ ነው። በአብዛኛውም ጊዜ የሚስጢር ማህበራት በሰው ልጆች ስላሳደሩት ተጽዕኖ በሚደረጉት ጥናቶች የባቫሪያው ኢሉሚናቲ ዋነኛ የመወያያ ርዕስ ሆኖ ይነሳል። ኢሉሚናቲ ምንድን ነው? እስካሁን በዓለማችን ለተፈጠሩ ታላላቅ ክስተቶች ተጠያቂዎቹ ኢሉሚናቲዎች ናቸው? በእርግጥስ ኢሉሚናቲዎች ሚስጥር ዓለምን ይመራሉ ወይ? ይህ በቀጣዩ ቪዲዮአችን የምንዳስሰው ጉዳይ ነው። ይህንንና ቀጣይ ቪዲዮአችንን ማየት ከፈለጉ ቻናላችንን subscribe ያድርጉ። ራሳችሁንና ቤተሰባችሁን እንዲሁም ልጆቻችሁን ቀጣዩን ትውልድ መጠበቅ ስለቻላችሁ አመሰግናለሁ።